የወደቀ ዛፍ ምሳር ይበዛዋል እንዲሉ አደይን ቀንጥሏት ፍቅርና ቤዛ እጅ ላይ ጥሏታል። ፍቅርና አደይ ድሮም አይወዷትም ነበርና ዛሬ ግን እጃቸው ላይ ወድቃ ሲያገኟት ምን ማድረግ እንዳለባቸው ካለልኝ ጋር እየመከሩ ይገኛሉ። አለልኝ አደይንና ሮማንን አሳልፈው እንዲሰጧቸው እየተማጸነ ነው። ምክንያቱም ገንዘብ የማይገዛው ነገር የለምና ከቤዛ ጋር ተደራድሮ አደይንና ሮማንን በእጁ ለማስገባት ወስኗል። ቤዛም ገንዘብ ነውና ፍላጎቷ ከሮማንን ከፍቅር ጋር ተደራድራ ሮማንን እንድትሰጣት ወይም አሳልፋ እንድታገናኛት ታደርጋለች። ታዲያ ይህንን አድርጋ ነበረ ገንዘቡን የተቀበለችው። እንዲሁም ደግሞ ቤዛ አደይን በቀል ስላለባት ለመወጣት ያሰበችው። ሰላም ጤና ይስጥልን ውድና የተከበራችሁ የገኒ ቲዩብ የዩቲዩብ ቻናል ቤተሰቦች ሰላማችሁ እያላችሁበት የምድር ብዝት ማለት ትርፍ ይበልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግና አትርሱ። አደይ ተከታታይ ድራማ እንግዲህ ቤዛን ዴቭና ለሊ የት ነው ያደረጋችኋቸው? ሮማንና አደይ የት አሉ ብለው አንቀው ነበር የጠየቋት። ቤዛ ግን ምንም እንደማታውቅና እሷ በሌለችበት ወጥታ እንደሄደች ነበር የተናገረችው። ቤዛ ግን አስመሳይነቷን አታውቃለችና ለሊ እኔ ምልሽ ከዚህ በኋላ ከአንቺ ራስ አልወርድም፣ አደይና ሮማን አንቺ እጅ ላይ እንደሆኑ አውቃለሁ። አንቺ ጋር እጅሽ ቢኖርበት ግን አንላቀቅም ትላታለች። ቤዛም ደግሞ ቆይ አንቺ ሴት ችግርሽ ምንድን ነው? ከኔ ጋር ያለሽ ችግር? እኔ ከዚህ በፊት ከባርኮትና ከኤላ ጋር አጣላሽኝ፣ አሁን ደግሞ ምን አድርጊ ነው የምትይኝ? ትላታለች። ለሊ ግን ድሮም ተሻሽለሻል ብለን አስበን እንጂ አንቺ መቼም የማትለወጪ ሰው ነሽ፣ ስለዚህ አርፈሽ ተቀመጪ የሚል ዛቻ ዝታባት ተመልሰው በመጡበት ወጥተው ሄዱ። በሌላ በኩል የኪንጎ አፍቃሪ ቅምጥል አንዴ በጸብ አንዴ በፍቅር መፍቀሯን ትነግረዋለች። ኪንጎ ደግሞ እኔ አልሆንሽም ሌላ ሰው መፈለግ ትችያለሽ ሲላት፣ እሷ ግን በጭራሽ አንተ እኔን እድሜ ካራዘምክ ወይም ደግሞ ትምህርቴን ከጨረስኩ በኋላ ብለህ የኔን ጊዜ ከገደልክ በኋላ ዛሬ ምንድን ነው የምትለኝ ትላለች። ጊዜ እንዲያሳልፍባት እንጂ ከልቡ የማይወዳት ኪንጎ አደይን እንጂ እሷን እንደማይወድ ያውቃልና እኔ አልሆንሽም ይላታል። እሷ ግን በጭራሽ እኔ ሚስት ነኝ ከሌላ ሴት ልትሆን አትችልም ትለዋለች። ኪንጎ ታዲያ እሷን ለመሸሽ ለመራቅ ቢያስብም በድብድብ በዱላ እሱን ታስፈራረዋለች። ታዲያ በዚህ ምክንያት ደግሞ የማይወዳት ደመቀ በንግግርም በምንም ስለማይግባቡ ከእሷ ጋር ራቅ ብሎ መቀመጥን እንጂ ወደ ኪንጎ ተጠግቶ መቀመጥን በፍጹም አይሻም። ታዲያ እንዲህ የተነታረኩ ደመቀ ጋር እንሂድ ሲላት ደመቀ ጋር ደግሞ ምን ልናደርግ ነው ትላለች። እሱም ደግሞ አይ የሚወዳት እህቱ እንደ እህቱ የሚያያት አደይ ጠፍታለችና እሷን እየፈለገ ነው ይላታል። እሱም ደግሞ እሺ ካልሄድኩ ብላ ችክ ስትልበት ይዟት ወደ ደመቀ ይሄዳል። ደመቀም ደግሞ የት እንዳሉ እነ ሮማን ሲጠይቃቸውም የሉም፣ ለማንኛውም ምን ልናደርግ እንደምንችል አናውቅም እያለ መንገድ ላይ ቆሞ የተንቆራጠጡ ዴቭ ይደርሳል። ዴቭም ደግሞ ምን ሆናችሁ ነው እዚህ የቆማችሁት ይላቸዋል። አይ ምንም ብሎ ካሉ በኋላ እሺ ለማንኛውም ሄደን እንፈልጋታለን፣ እኔ ወደ ቤት ደርሼ ልምጣ ብሎ ወደ ቤት ይሄዳል። ለማንኛውም የጠፉትን ደግሞ ስትጠይቃቸው ቅምጥል በቃ ሴቶቹ ጠፍተዋል እና አደይ የለውም ይላታል። አደይን ደግሞ በአደይ ምክንያት ሲጨቃጨቁ ዴቭ በቃ ልሂድ ብሎ ካጠገባቸው ይሄዳል። እሷ ደግሞ አይ ከኔ ሌላ ሴት ሚስት አትሆንም ትለዋለች ቅምጥል። ነገር ግን ኪንጎ እሷ እንደማይፈልጋት በግልጽ ይናገራል። ምክንያቱም ሰው ሁኔታው ይናገራልና። በሌላ በኩል ደግሞ ለሊ እቤት ገብታ ከኤላ ጋር እያወራች ኤላ ምን ሆነሽ ነው የጠፋሽው? ፍቅር ለምንድን ነው እንደዚህ የምትሆኘው? አንቺ ተንገላታሽ እኮ ይላታል። አይ እኔ ኤላዬ እኔ እኮ አሁን ስለደወልክልኝ ተቀይመኝ ነው ብዬ እንጂ እኔ ገና አደይን አላገኘኋትም። አደይ ያለችበት ሁኔታ በጣም ከባድ ነው። እናም እኔ እሷን ልፈልግ ወደ ገጠር እሄዳለሁ ትለዋለች። እሱም ወደ ገጠር ጭራሽ እንዴት ነው በዚህ 3 ቀን ደግሞ የፍርድ ቤት ቀጠሮ አለሽ እንዴት ነው ሊሆን የሚችለው ይላታል። እሷ ግን አይ ከአደይ የሚበልጥ ምንም ነገር የለም። አንተ የፍርድ ቤቱን ነገር ተከታተልልኝ፣ አንተን ደግሞ አንተ ካለኸኝ እኔ በረታለሁ። እናም እኔ ደህናም ሆኖ እሷ ስትገኝ ነው። እሷ አደይ ደግሞ በጣም መልካም እና ቅን ለሰዎች ከራሷ በልጣ የምታስብ ሴት ናት። እናም እሷን ማጣት የለብኝም፣ በዚህ ጊዜ ደግሞ አስፈልጋታለሁ ትላለች። ታዲያ ሀሳቧን መቃወም የማይፈልገው ኤላ እሺ ይሁንልሽ፣ እሺ ግን አንቺ ቅሪና እኔ ልሂድ ይላታል። ነገር ግን እሷ አይ አንተ እዚህ ሆነህ ያለውን ሁኔታ ተከታተል፣ እኔ ደግሞ እዛ ሄጄ ማስያዝ ያለብኝን ሁሉ ሰዎች አስይዤ እሷ ነፃ መውጣት ነው የምፈልገው ትለዋለች። ኤላ ምንም ማድረግ ስለማይችል በሀሳቧ ይስማማና በቃ እሺ ምግብ በልተሽ ሂጂ ብሎ ሰርቶ ያስቀመጠው ምግብ አቅርቦ ይበላሉ። ታዲያ ወደ ቤት ስትመለስም እቤት ደግሞ ከዴቭ ጋር ለመገናኘት መንገድ ላይ ስትደርስም ደመቀ ጋር ይገናኛሉ። ደመቀን ሰላም ብላ ከፊት ለፊቷ አንድ ጨበሬ ልታያለች። ይቺ ደግሞ ማናት ሲላት አይ አዲሷ የኪንጎ አፍቃሪ ናት ይላታል። እሷም ኪንጎን ሄዳ ሰላም ስትል ኪንጎን እንዴት ሰላም ትይዋለሽ ብላ እሷ ጋር ይጨቃጨቃሉ። ታዲያ ይህንን የተረዳው ደመቀ ተሯርጦ ለሊ ይቺ የወጣላት እብድ ናት፣ እናም አንቺ ትተሻት ሂጂ ይላታል። በሌላ በኩል ደግሞ ዴቭ አደይን ለመፈለግ ወደ ቤት ልብስ ሊቀይር ይመለሳል። ለማንኛውም እቤት ሲደርስ ግን ያላሰበው ነገር ገጥሞታል።
በዚህ አሹ ፍቅር ቤት ውስጥ መቀመጥ የለብም ከሶፋ ላይ ተነስተ መሬት ተቀመጥ ያለችው ፍቅር ዛሬ ደግሞ አሁንም ካልጋ ከዚህ ከተቀመጥክበት ክፍል ወጥተህ ሂድልኝ ስላለችው ደረጃ ላይ ቁጭ ብሎ ያገኘዋል። ምክንያቱም እሱ አዝኖ ተክዞ ነበርና ምን ሆነ ነው ወደ ቤት እንግባ እንጂ ይለዋል። አይ አንተ ግባ፣ እኔ ግን እዚሁ እቆያለሁ ይለዋል። ዴቭም እንዴት እንደዚህ ትሆናለህ? አንተ እኮ እንግዳ ነህ ና ግባ ይለዋል። ነገር ሊዲያ አሹን ተንከባክባ መኝታ ቤት እያወራችው ቁጭ ብላ ነበረ። ምክንያቱም እሱ ደግሞ እኔ ሮማኔን ከዛ ሀገር አስወጥቻት ላዳድናት ነው ወይ እያለ እየተጸጸተ ነበረ። ያ ሰውዬ እንደ ቢያገኛት እንደሚገላትና አሁን ላይ እሱ ምንም ማድረግ ስላልቻለ እየተከዘ ነበረ። ሊዲያ ግን አይዞህ አሹዬ ትገኛለች እያለች እያጽናናችው አልጋው አጠገብ ቁጭ ብላለች። ሊዲያን ካሹ ጋር ስላየ የተናደደው ናኦል ደግሞ እየጠራት ነበርና ፍቅር ናኦል ይጠራሻል ትላታለች። ናኦልም እሺ ብላ ልታናገረው ወደ ሳሎን ስትሄድ አንቺ ግን ቆይ ለምንድን ነው ከዚህ ሰውዬ ጋር ጥብቅ ብለሽ የተቀመጥሽው ይላታል። ሊዲያ ግን እሷም እሱን ልክ እንደምትወደው ልክ እንደ ወንድሟ እንደምታየው ትነግረዋለች። እሱ ግን ይህንን አምኖ መቀበል ስላቃተው ቆይ ይሄ ሰው አፍቃሪሽ ነው ባልሽ ነው እያለ ጥያቄውን እያከታተለ ይጠይቃል። ታዲያ ይህን ጊዜ እሷ አይ ለማንኛውም አንተ እንደምወድህ ነው የምወደው፣ ስለዚህ አንተ ለምንድን ነው የምትቀናው? ትለውና ትቆጣዋለች። ቁጭ ብለው እየተነጋገሩ እያለ ፍቅር ደግሞ ገብታ መኝታ ቤት አሹን እኔ የምልህ ከዚህ በኋላ እዚህ ቤት ድርሽ እላለሁ ብትል ወየውልህ፣ እዚህ ጋር የእናንተ መሰብሰቢያ የእናንተ መጠራቀሚያ አይደለም ትለዋለች። አሹ ግን እኔ የምልሽ ከዚህ በፊት ተገናኝተን አናውቅ፣ እኔና አንቺ ቂምና በቀል ጥላቻ የለብንም፣ ለምንድን ነው እንደዚህ የምታሰቃየኝ? ይላታል። እሷ ግን አይ በጭራሽ አንተ ያዴ ዘመድ ሆነ ምንም ደህና አይወጣህም፣ እናም ጥርግ ብለህ ከቤት ይወጣልኝ ትለዋለች። ታዲያ ይሄኔ እኛ ሀገር መጥተሽ ቢሆን ኖሮ እኛ ሀገር ያለውን የሰውነት ክብር ብታይ ኖሮ እያለ በልቡ እየተጸጸተ በመጣበት እግሩ ተመልሶ ለመውጣት ወደ ሳሎን ያመራል። ሳሎን ላይ ታዲያ ሊዲያና ናኦል ቁጭ ብለው እየተነጋገሩ ነበር። ሊዲያም አንቺ ግን ምን እየሰራሽ ነው? ለምንድን ነው ይህንን ልጅ ያስወጣሽው? አሹ ወዴት እየሄድክ ነው? ስትልም ትጠይቀዋለች። እሷም አይ ከዚህ በኋላ ሊዲያዬ አንቺ መልካም ሰው ነሽ፣ ተያት በቃ እኔ እዚህ ቤት መጣሁባት እንጂ አልመጣችብኝም። ስለዚህ መሄድ አለብኝ ብሎ እግሩ ወደ መራው ለመሄድ ከቤት ወጥቶ ታች ደረጃ ላይ ይቀመጣል። ደረጃ ላይ በተቀመጠበት ነበር ታዲያ ዴቭ ሲኳትን እቤት የደረሰው። እቤት ደርሶም ሁኔታዎችን ሲያይ አይ አንተ ግባ ዴቭ፣ እኔ ግን እዚህ ቆያለሁ ይለዋል። ዴቭ ግን ማናት ሊዲያ ናት ወይስ ፍቅር ብሎ ሲጠይቀው አይ ሊዲያማ ምን በወጣት ተንከባከበችኝ እንጂ እቺ ፍቅር ናት። ለነገሩ እሷን ተዋት፣ እኔ መጣሁባት እንጂ እሷ አልመጣችብኝም። ስለዚህ ነገሩ አይገርምም አይደንቅም ብሎ ነገሮችን ለማረጋጋት ይሞክራል። ታዲያ ፍቅርን ፍለጋ ወደ መኝታ ቤት ያመራው ዴቭ በር ላይ ተለጥፎ ድንገት ጆሮ ላይ ጥልቅ የሚል ድምጽ ተሰማው። ምን ነበረ? ከቤዛ ጋር ገንዘቡን ላኪልኝ፣ ሮማንን አሳልፌ እንድሰጥሽ ያደረግሽው እኮ ገንዘቡን ቶሎ ልትልኪልኝ ነው። ካላክሽልኝ ግን ይህንን አንቺ ጋር አንቺ እጅ ላይ እንዳሉ አንቺ እንደሳገትሻቸው ካለልኝ ጋር እየተደራደርሽ እንደሆነ እናገራለሁ ስትል ይሰማል። ይህን ጊዜ ነበረ ታዲያ ትዕግስት አጥቶ እስከ መጨረሻው ለማዳመጥ ቸኩሎ ከፍቶ የገባው። እናም በሩን ከፍቶ ገብቶ ካነቃት በኋላ እኔ ምልሽ አንቺ ወራዳ የት ነው ያደረግሻቸው እነዛን? እኔ እኮ እያንዳንዱን በስልክ ሰምቼሻለሁ ይላታል። እሷም ምንም አላውቅም ትላለች። ታዲያ እሱም በጣም ተናዶ ነበርና እኔ ምልሽ ተናገሪ አሁኑኑ ካልተናገርሽ ብሎ ጉሮሯን እንዳነቀ ወደ ሳሎን ያመጣታል። ሳሎን ላይ ታዲያ ለሊ ወደ ክፍለ ሀገር እንሄዳለን ተባብለው ስለነበር ከዴቭ ጋር ስትሮጥ ትመጣለች። ደረጃ ላይ አሹን ታገኘዋለች። አሹን ወደ ውስጥ እንዲገባ ብትለምነውም አይ እኔ እዚህ እቀመጣለሁ ወደዛ መግባት የለብኝም ይላታል። ለሊም አይ አንተ ምን ሆነ ነው ሊዲያ አስከፋችህ ወይስ ፍቅር ትለዋለች። እሱም ሊዲያ ምን በወጣት መልካም ሴት ናት ተንከባከበችኝ እንጂ ነገር ግን ይቺ ፍቅር ናት ይላታል። እሷም አይ የፍቅርን ጸባይ መች አጣሁት፣ ለማንኛውም እሷን ተዋት፣ እሷ እንዲህ ነው ባህሪዋ የመጣ የሄደውን ሁሉ ትለውና ወደ ውስጥ እንዲገባ ትጋብዘዋለች። ነገር ግን እሱ አንዴ ተስፋ ቆርጦ ነበርና በቃ እኔ አልገባም እናንተ ግን ቶሎ ነው ዴቭ ንገሪውና ይላታል። ምክንያቱም እዛ ደረጃ ላይ በተቀመጠበት ጋር ደውሎ ብርሃኔ ጋር ብርሃኔንም ሲጠይቃት አይ እዚህ አልመጡም ስለተባለ በቃ እዛ ክፍለ ሀገርማ አልሄዱም፣ ስለዚህ እነዚህ ሰዎች እዚህ ናቸው ብሎ ስላሰበ በቃ ወደ ውስጥ ግቢና እነሱ ክፍለ ሀገር ስላልሄዱ እዚሁ አካባቢ እንፈልጋቸዋለን ይላታል። ለዚህም ደግሞ ለሊ ተሯሯጠ ስትገባ ዴቭ ፍቅርን አንገቷን አንቆ ሳሎን አስገብቶ ተናገሪ እያለ እየጮኸባት ታገኘዋለች። ታዲያ ምንድን ነው ብላ ስትደነግጥም አይ እሷ ናት፣ እሷ ታውቃለች፣ አዴና ሮማን የት እንዳሉ ታውቃለች፣ እሷ ስታወራ ሰምቻለሁ ብሎ አንቆ እንደያዛት ነበረ። ሁሉም ታዲያ ተረባርበው አንቺ የት ነው ያደረግሻት ይሏታል። ከዴቭ እጅ የተረፈችዋን ጉሮሮዋን አንቃ ሊሊ እባክሽን ትናገሪያለሽ አትናገሪም? ከዚህ በኋላ አንድ ነገር ሳላደርግሽ ተናገሪ ትላታለች። ታዲያ ይህን ጊዜ ፍቅር አላውቅም ብላ ክርር ትላለች። እሷም ከመታነቁ ብዛት አደጋው ሲበዛባት አይ በቃ ለማንኛውም እኔ ጋር የሉም ቤዛ ጋር ናቸው፣ እሷ ከአለልኝ ጋር በገንዘብ እየተደራደረች ነበረ ብላ እውነቱን ታወጣለች። ለሊም ቤዛን ጠርጥር ያለው እኔ ድሮም እሷ እጅ አለበት ብላ እሷ ታስብና በቃ ሰፈር ላይ ለመፈለግ እንውጣ እየተባባሉ እያለ ናኦልና ሊዲያ ይመጣሉ።
ምንድን ነው ጉዱ? ፍቅርን ምን እያደረጋችኋት ነው ብሎ ለመቆጣት ሲያስብም አያችሁ አደይና ሮማንን ያሳገተችው እሷ ናት። ስለዚህ እሷ ጋር ነው ያለው እውነቱ። ምን አድርጋቻቸው ነው እነዚህ? ምን አድርገዎች ነው? ምንስ ብትሆኝ ሴት አይደለሽ ወይ? እንዴት እንደዚህ አይነት ነገር ትሰሪያለሽ? ብላም ለሊ ትቆጣታለች። ታዲያ ይህንን ደስ ያለላቸው አንቺስ እንኳን ለሊ አንዳንዴ እኮ ጥሩ ሰው ነሽ፣ እንኳን አነቅሽልኝ ይችን እብድ የሆነች ልጅ። ለማንኛውም አንቺ እንደዚህ አይነት ሰው መሆንሽን እንዴት ለማንኛውም አንቺ እንደዚህ አይነት ሰው መሆንሽ ግን በጣም ያሳፍራል ብለው ሁሉም አዝነውባት ወደ ውጭ ይወጣሉ። ታዲያ በዚህን ጊዜ ከእጃቸው የተረፈችው ፍቅር እየተሯሯጠች ደረጃውን ወርዳ ወደ ውጭ እየተሯሯጠች ትወጣለች። በዚህን ጊዜ ደግሞ ለሊ ነግራው ስለነበር ለአሹ አሹ ወይኔ እች ፍቅር እያለ እየተንቆራጠጠ ነበርና ተከትሏት አንቺ የታባሽ ነው የምትሄጂው ነይ እያለ አሹ እየተከተለ ሲሄድ ከመንገድ ላይ ይደርስባታል። እሷም ደግሞ ተወኝ፣ እኔን ልቀቀኝ፣ ለማንኛውም እኔ አላቅም እያለች ትለፈልፍ ጀምራለች። ታዲያ በሌላ በኩል እቺ እብድ የሆነችው ቅምጥል እየተሯሯጡ ዳይመንድና ኪንጎ እየሄዱ ባለበት ቅጽበት አለልኝን ያሉ። ታዲያ አለልኝን ተከትለው ሲሮጡ ሲሯሯጡ በአንድ በኩል በአቋራጭ መስመር ቅምጥል መንገድ ላይ ድንጋይ ይዛ ሰውየው ከዚህ በኋላ ንቅንቅ እላለሁ ብትል ነገርኩ ብላ ታስፈራራዋለች። ደመቀና ኪንጎ ይደርሳሉ። በቴስታ ብለውም ከዘረሩት በኋላ ትሰማኛለህ፣ የት ነው ያሉት ብሎ ሲጠይቁትም እኔ አላውቅም አለ። በብዙ ካረጋገጡት በኋላ አይ በቃ እነሱ ሆስፒታል ናቸው ያሉት፣ እኔ መድኃኒት ልገዛ ወጥቼ ነው ያገኘኋቸው ይላቸዋል። ታዲያ ይህን ጊዜ ነበረ ለቅምጥል ይሄ ሰውዬ የትም እንዳይሄድ እዚህ ጋር ጠብቂው እደውልልሻለሁ፣ እኛ መጀመሪያ ልጆቹ ሆስፒታል መኖራቸውን check እናድርግ ብለው ወደ ሆስፒታል እየተሯሯጡ ይሄዳሉ። ታዲያ አለልኝን እየጠበቀች የቆመችው ቅምጥል ካሁናው ሊነሳ እያለ ቤንፉቅቅ ሲሄድ አትነሳም ቁጭ በል እያለች እየተቆጣች ታስቀምጠዋለች። ታዲያ የዚህን ጊዜ ሊዲያ ትደርሳለች። ይህን ጊዜ ሊዲያ እንዲህ አለልኝ እዚህ ምን ትሰራለህ አለልኝ ትለዋለች። እሱም ደግሞ ልክ እንደሚያውቃት ሊዲያ ሊዲ እያንቆለጳጰሰ ያወራት ጀመር። ሊዲያ ግን እሱን ሳይሆን ትኩረቷ ጨበሬዋ ልጅ ቅምጥል ላይ ነበረች። ቅምጥልም አንቺ ደግሞ ምን ታደርጊያለሽ ታውቂዋለሽ ወይ ተባብለው የማያውቁት ነገር እነሱ ሌላ ጭቅጭቅ ውስጥ ይገባሉ። በዚህን ጭቅጭቅ መሀል ነበር ታዲያ አለልኝ እግሬ አውጪኝ ብሎ የተሯሯጠ ወደ ሆስፒታል የሄደው። በዚህ ምክንያት ታዲያ አደይ ደግሞ ሮማንን አለልኝ ስለሌለ ብለው ከሆስፒታል ወጥተው ጉዟቸውን ጀምረው ነበረ። ሮማንም እኔ አልችልኩም መሄድ አቅቶኛል ስትላትም በቃ እኔ አዝልሻለሁ ብላ አደይ የተወሰነ መንገድ አዝላት እየሄዱ እያለ ከመንገድ አለልኝ አመልጦ ነበርና እዛ ያገኛቸዋል። ታዲያ የዚህን ጊዜ ነበረ አደይ ድንግጥ ብላ የቆመችው። በሌላ በኩል ደግሞ አሹ ፍቅርን እያሳደደ ዱላውን ወርውሮ እስከ መምታት የደረሰበት፣ ፍቅር ደግሞ ከቤት ጥላ የተመካችበትን ቤት በንዴት ጥላ ወጥታለች። ለማንኛውም እሷስ የት ልትሄድ ይሆን? ቤዛ ጋር ቀጥ ብላ ትሄድ ይሆን? እነ ዴቭስ ቤዛን ምን ሊያደርጉ ይሆን? ለማንኛውም አብረን የምናይ ይሆናል በቀጣይ። ሰላማችሁ ይብዛልኝ። ይህንን ቻናል ታዲያ subscribe ማድረግን አትርሱ።